በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የምዕራብ ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮና የማነው የኮንታ አህጉረ ስብከት ሊቀ ጳጳስ፣ የተከበራችሁ አበው መነኮሳት፣ የተከበራችሁ የዚሁ ጉባኤ ተሳታፊዎች፣ የሚዲያ አባላትና ሌሎቹም ተሳታፊዎች፣ ተመራቂዎች ወይም ሰልጣኞች፣ እንኳ እግዚአብሔር አምላካችን ይህንን ስልጠና ሰልጥናችሁ ለዚሁ ደረጃ፣ ለዚሁ ስብሰባ፣ የተቀደሰ ስብሰባ እንኳን አደረሰን አደረሳችሁ። እንግዲህ መቼም ስልጠና ሲባል ያው እውቀት ለመገብየት ነው ስልጠና የሚወሰደው። ስልጠና በጣም ጠቃሚ ነው። አንዱ ከሌላው የሚቀስመው ትምህርትና ጥበብ በጣም ጠቃሚ ነው። እንግዲህ ንብ ከልዩ ልዩ እጽዋት ቀስሞ ማርን ያክል ምርት የሚሰጠው ከልዩ ልዩ እጽዋት ቀስሞ ነው። ትምህርትም ደግሞ ከአንዱ ከሌላው እየቀሰመ ነው ትምህርቱን እውቀቱን የሚያዳብረው የሰው ልጅ። ምንት ብከ ዘኢነሣእከ እምካልእከ፣ ከሌላው ያላገኘኸው ነገር ምን አለ እንደሚለው መጽሐፋችን። እና ትምህርትና እውቀት መገብየት እጅግ አስፈላጊ ነው ለሰው ልጅ። እና ደግሞ ይህ ተቋም ደግሞ ይህንን ያዘጋጀ ተቋም የሕዝብ ግንኙነት ደግሞ በጣም በእውነቱ ተፈላጊውን ስራ ማድረጉ፣ ማሰባሰቡ፣ ስልጠና እንዲደረግ ማድረጉ የሚመሰገን ነው። የሕዝብ ግንኙነት ሲባል እንግዲህ አገናኝ፣ የውስጥ አምባሳደር ማለት ነው። አምባሳደሮች በዓለም ላይ የሚላኩት ሀገርን ከሀገር ለማገናኘት፣ ለማተዋወቅ፣ ለማሰልጠንና ዝምድናን ለመፍጠር የሚያደርጉ ናቸው አምባሳደሮች የሚባሉት። የውጭ የሕዝብ ግንኙነት ሲባል ደግሞ የውስጥ አምባሳደር ነው ማለት ነው። ሕዝብን ከሕዝብ የሚያገናኝ፣ ሕዝብን ከሕዝብ የሚያፋቅር፣ የሚያሰባስብ ነው። እና ትርጉሙ ይኸው ነው እንግዲህ ሁላችሁ እንደምታውቁት። እና ሕዝብ ከተገናኘ ይተዋወቃል። እርስ በእርሱም ከተዋወቀ ደግሞ ይመካከራል። ምድሪቱን እንዴት እንደምንጠቀምባት፣ እንዴት እንደምንኖርባት፣ ኑሯችን እንዴት እንደሚካሄድ ተመካክሮ የቀናውን ነገር ሁሉ ሊያስቀስም ይችላል፣ ሊጠቅም ይችላል ማለት ነው። መቼስ እግዚአብሔር ዓለምን ፈጥሮ ሰውን በላዩ ላይ ሲሾምባት፣ የሰው ልጅን ሲሾምባት፣ እርስ በራሳችሁ እየተፋቀራችሁ ተጠቀሙባት ምድሪቱን፣ ተገበራ ለምድር፣ ምድርን ስራት፣ አብጃት፣ ተጠቀምባት ብሎ እግዚአብሔር የፈጠራትን ምድር በሰላም እንዲኖርባት፣ በሰላም እንዲጠቀምባት፣ በህብረት፣ በፍቅር፣ እሱም ሰው ከእግዚአብሔር የተፈጠረ ነው። ምድሪቱም እግዚአብሔር ፈጥሮ ያው የሰጠው ነው። ሁሉንም በምድር ላይ ያለውን ሁሉ እንዲጠቀም፣ እንዲያስተዳድር እግዚአብሔር ስልጣን ሰጥቶታል ለሰው። እና ምድሪቱን አበጅቶ አሳምሮ እንዲጠቀምባት ነው ለሰው ልጅ የሰጠው።
እንስሳት አራዊት ሁሉ እንዲገዙለት ደግሞ አድርገዋል። በምድር ላይ ያሉት እንስሳት አራዊት ሁሉ እንዲገዙለት፣ ሰውን ያክል ታላቅ ፍጡር የለም በምድር ላይ። እና ይህንን ማድረግ ነው ያቃተን እኛ። መቼም ምንም ቢሆን ምድሪቱን በስነ ስርዓቱ መጠቀም አቅቶን ነው ይህን ሁሉ ችግር ውስጥ የምንገባውና ሁላችንም ሰውን ማገናኘት የመሰለ ትልቅ ትልቅ ስራ ነው፣ ትልቅ ኃላፊነት ነው። እና ይሄ ታላቅ ተቋም ነው ለማለት ፈልጌ ነው። እና ወደ ሚዲያዎች ስንሄድ ደግሞ ሚዲያዎች ቅድም ብፁዕ አባታችን አቡነ አብርሃም እንደተናገሩት ሚዲያ ጎጂም ጠቃሚም ነው። ይሄ የታወቀ ነው መቼም በዓለም ላይ። በሚዲያዎች ከቀኑ ሁሉም ነገር ይቀናል፣ እንደ ሁሉም ነገር ይስተካከላል። መቼም በእውነተኛው የቆሙ፣ በሀቅ በእውነት የቆሙ ሚዲያዎች በጣም ይጠቅማሉ። ለሀገርም፣ ለትውልድ፣ ለሰውም፣ ለሁሉም ይጠቅማሉ። ያው ያለውን ሁኔታ እየገለጹ እንዲስተካከል ያደርጋሉ። እንዲስተካከል እንዴ ይህን አደርጋለሁና ለካ ብሎ ሰው ይስተካከላል። ጥፋቱንና ልማቱን ያመዛዝናል ማለት ነው። መቼስ እውነት መናገርን የመሰለ ነገር የለም። በስርዓት በሕግ መሄድም የመሰለ ነገር የለም። ሁሉም ነገር በሕግ ከተመራ ጠቃሚ ነው። ሚዲያም ይሁን ሌላም ይሁን ሌላም ይሁን ማንኛውም ነገር ሁሉ በሕግና በስርዓት ከሄደ ሁሉም ነገር ጠቃሚ ነው። ሕግና ስርዓትን ያልተከተለ ከሆነ ግን ጎጂ ነው። ደግሞ በተለይ ሚዲያዎች ሕግና ስርዓትን ተከትለው ካልሄዱ ሚዲያ ከባድ መሳሪያ ነው። ኃይለኛ የሆነ መሳሪያ ነው። ያጠፋልም ያለማልም። እና ሚዲያዎች ጥንቃቄ ያስፈልጋል። ዓለም እስከ ዓለም በአንድ ጊዜ የሚያዳርሱ ሚዲያዎች፣ የሚዲያ ተግባሮች መልካም ነገር ተጠንቅቀው መስራት አለባቸው። በእውነቱ ጥንቃቄ ያስፈልጋል። በተለይ በመንፈሳዊ ተቋም ደግሞ እንደገና መንፈሳዊ ተቋምን በተመለከተ ያልሆነውን መናገር ኃጢአት ነው። በእውነቱ የሆነውን መናገር መቼስ ያለ ነገር ነው። ያልሆነውን መናገር ግን ያልተስተካከለ ነገር፣ ያልተጣራ ነገር፣ ተጨባጭ ያልሆነ ነገር መናገር ለሰውም ተቋሙንም ይጎዳል፣ ራሱን ሚዲያውንም ያስንቀዋል። ያ ሳይጣራ የተናገረው ነገር በኋላ ያልሆነ ሲሆን ሚዲያውን ያሰድባል፣ ያስንቀዋል። እና ይህንን ነገር መቼስ ሁሉንም በጥንቃቄ ቢሰራ በጣም ጥሩ ነው። ተጠንቅቆ መስራቱ ለሁሉም ይበጃል፣ ለሁሉም ይበጃል። ደግሞም ጥቅሙንና ጉዳቱን ለይቶ መናገር ነው እንጂ ይሄ ጉዳት የሚያመጣ ነገር በእውነቱ አደጋ ነውና ተጠንቅቃችሁ ብትሰሩ ይጠቅማችኋል። እናንተም ቤተክርስቲያን ትመርቃችኋለች፣ ታከብራችኋለች። ትውልዱም፣ ሕዝቡም፣ ፍጥረቱም ሁሉ እውነት የሆነ ነገር ሲናገር በጣም ደስታ ይሰማዋል። ውሸት ከተቀላቀለበት ግን በእውነቱ መጥፎ ነገር ነው እና ደግሞ ቤተክርስቲያንንም ይጎዳል። ስለዚህ ይህንን ተግባራችሁን በእውነቱ አሁን ዛሬ በዚህ ተሰብስበን እንደዚሁ መመካከራችን እና መመካከራችሁ እናንተም በዚህ በስልጠና ተገኝታችሁ ያለውን ችግር ለመፍታት ወይም ለማረም፣ ለማመስገንም፣ ስህተትም ካለ ለማረም መቼም ተሰባሰቡ መመካከርን የመሰለ የለም። ጥሩ ነው ያደረጋችሁት ለማለት ነው። ጥሩ ነው የተደረገው። ስህተትም ካለ ማረም ነው።
ስህተት ከሌለው ደግሞ ያስመሰግናል። ሁሉም ነገር ያስመሰግናል። ቤተ ክርስቲያንም ይጠቅማል። እናንተም ራሳችሁ ባለሚዲያዎችም ታማኝነታችሁን ይገልጻል ማለት ነው። እና እንግዲህ ሚዲያዎች ድምፃችሁ ኃያል ስለሆነ እንደው ተጠንቅቃችሁ መስራት ነው ነው የምለው። እኔ እንግዲህ ብዙ ብፁዕ አቡነ አብርሃም ተናግረውታል። ለዚህ የሚጨምርበት ብዙም ነገር አይኖርም እና ከዚህ ያደረሰ አምላክ ይመስገን። ጥሩ ተደርገዋል። መልካም ነው። እንደዚሁም ቢቀጥልም ጥሩ ነው። እንዲህ አይነቱ ተግባር ስልጠናውም መመካከሩም ጥሩ ነው። መቼስ መመካከር ካለ ብዙ ነገር አለ። ከመመካከር ከመወያየት ብዙ ነገር ይገኛል። እንደው ያም በዚያ ማዶ ይሄም በዚያ ማዶ ሆኖ መፎካከር ግን ያጠፋል። በጣም አስቸጋሪ ነው። በጣም ይጎዳል ይሄ። ስለዚህ ተመካክሮ የሰሩት ነገር በጣም ይጠቅማል። ጥቅምና ጉዳቱን ይለያል እና መመካከሩ ጥሩ ነው። ለሁሉም ለሚዲያዎች ብቻ ሳይሆን ለሁሉም ለስራችን ስራዎቻችንን ሁሉ እየተመካከርን ከሰራናቸው የቀና ነገር እናገኛለን እና እውነት መናገር ጥሩ ነው። እውነት መናገር፣ እውነት መመስከር፣ እውነተኛውን ስራ መስራት ለሁላችንም ይጠቅማል። በእግዚአብሔር ዘንድ በሰውም ዘንድ በሁሉም ያስመሰግናልና እውነቱን እንናገር ለማለት ፈልጌ ነው። እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸው።